ወደ ደቡብ ምዕራብ ኢትዮጵያ ነው የምናመራው። በዛ በርካታ ለቱሪስት መስህብነት ማራኪ የሆኑ ስፍራዎች ይገኛሉ። ነገር ግን የመሰረተ ልማት ችግሮቻቸው እነዚህን መስህቦች አውጥቶ ለመጠቀም በተገቢው ልክም በገበያው ላይ ማግኘት ያለባቸውን ትኩረት እንዲያገኙ አለማስቻሉም ነው የሚነሳው። የመሰረተ ልማት ችግር ዋነኛ ችግሮቻቸው ሆነውባቸዋል።
እውነት ነው። በተለይ ኢትዮጵያ ውስጥ የተለያዩ በርካታ የቱሪስት መዳረሻ ስፍራዎች እንዳሉ ይገለጻል። ነገር ግን የመሰረተ ልማት ችግር ደግሞ እነዛን ቦታዎች ቱሪስቶች በበቂ ሁኔታ ሂደው እንዳይጎበኙ ችግር ከሆነባት እንደ ሀገርም ችግር ከሆነብን ጉዳዮች ውስጥ አንዱ ነው። እንግዲህ ዞኑ የመንገድ መሰረተ ልማት ችግሩን ለመፍታት በራሱ አቅም ደግሞ እየሄደበት ያለው መንገድ አለ። ነገር ግን ብቻውን የሚቻል ስላልሆነ የሁሉንም ሰው ትብብርና ድጋፍ እንደሚያስፈልግ ነው የጠየቀው። አስማረ ብርሃኑ ዝርዝሩን አዘጋጅቶታል። እሱን ተከታትለን ስንመለስ እንግዳ ጋብዘን ደግሞ በዚህ ጉዳይ ላይ ሰፋ ያለ ቆይታ እናደርጋችሁ ነው።
በኢትዮጵያ በተፈጥሮ የቱሪስት መስህቦች ከታደሉ አካባቢዎች ተጠቃሽ ነው በደቡብ ምዕራብ ኢትዮጵያ ክልል የሸካ ዞን። ዞኑ በዩኔስኮ የተመዘገበ ከ238 ሺህ ሄክታር በላይ ጥቅጥቅ ደን አለው። ደኑ በውስጡ የያዛቸው ሐይቆች፣ 13ቱንም ወራት ያለማቋረጥ የሚፈሱ ወንዞችና ፏፏቴዎች የሀገር ጸጋ ናቸው። በዞኑ አንድራቻ ወረዳ ከባህር ጠለል በላይ በ2800 ሜትር ከፍታ ላይ የሚገኘው የጋንዶቺ ሐይቅም አንዱ መስህብ ነው። ወደ ሐይቁ ለመድረስ ግን በጥቅጥቅ ደኖች መሃል አስቸጋሪ መንገድን መጓዝ የግድ ይላል። አቾ ሞሻና በጋንዶቺ ሐይቅ አቅራቢያ ተወልደው ያደጉ ሲሆን መንገድ ቢሰራና የሀገር ውስጥም ሆነ የውጭ ጎብኚዎች ቢመጡ የሚለው ምኞታቸው መሆኑን ይገልጻሉ።
ጋንዶቺ
ጋንዶቺ ሐይቅንና በአካባቢው ያሉ ተፈጥሮዎችን ከወላጆቻችን ተረክበን የምንጠብቃቸው ናቸው። እኔ አሁን አራተኛ ትውልድ ነኝ። ጠብቄ ለልጅ አስተላልፈዋለሁ። ይህ ቦታ መንገድ ቢሰራለትና የውጭና የሀገር ውስጥ ጎብኚዎች በቀላሉ ሊጎበኙት ቢችሉ ደስ ይለናል።
በሸካ ዞን የተለያዩ የተፈጥሮ መስህቦች ቢኖሩም የመንገድ መሰረተ ልማት አለመሟላቱ ዘርፉ ላይ ችግር መፍጠሩ ተገልጿል። ይህንን ችግር ለመፍታት ጅምር ስራዎች መኖራቸውም ተነግሯል።
በርካታ ዋሻዎች አሉ፣ በርካታ ፏፏቴዎች እንዲሁም ደግሞ ከ3 በላይ ሐይቅ እና ሌሎች ሆራዎች፣ በቤተ ክርስቲያን በኦርቶዶክስ ደረጃ ደግሞ እንደ ሀገር ሁለት ብቻ ያሉት የአቡነ ሐራ ገዳም ጭምር የሚገኝበት አካባቢ ነው። ከዛ ውጪ እነዚህን የቱሪስት መስህብ ስፍራዎች ደግሞ ለቱሪስት መዳረሻ ክፍት ለማድረግ የዞኑ አስተዳደር በዚህ በጀት ዓመት የጀመራቸው ስራዎች አሉ። አንዱና ዋነኛው ይህ አሁን የምንገኝበት የጋንዶች ሐይቅ ነው። የጋንዶች ሐይቅ ከ2 ዓመት 3 ዓመት በፊት የሚመጡ የቱሪስት አካላት፣ ሌሎች ጥናትና ምርምርም ጭምር ለማካሄድ የሚመጡ ሰዎች ከ6 ከ7 ሰዓት ባለው ሰዓት ሽፋን ይሰጣል። አሁን ግን ባለው ሁኔታ የመንገድ ጥናት ተደርጎ almost 3.1 የሚጠጋ ኪሎ ሜትር የመጀመሪያ ዙር ጠረጋና አሁን ደግሞ በተሻለ ደረጃ ላይ እየተሰራ ያለበት ሁኔታ አለ።
በቱሪስት መዳረሻ ቦታዎች ያለውን የመሰረተ ልማት ችግር ከባለድርሻ አካላት ጋር ለመፍታት እየተደረገ ካለው ጥረት ባለፈም የማስተዋወቅ ስራም እንደተጀመረ ተገልጿል።
የተለያዩ የመሰረተ ልማቶችን የማድረስ ስራ በእኛም በአንድ በኩል በእኛ አካባቢ የሚሰሩ ተራዲዮ ላይ የሚሰሩ ድርጅቶችን በዚህ ውስጥ የማሳተፍና በአጠቃላይ ሊደግፉን የሚችሉ ባለሀብቶችንም የማወያየት ስራ እየሰራን ያለ ነው። መሰረተ ልማት ከማድረስ አንጻር፣ ከማስተዋወቅ አንጻር ደግሞ በተለያዩ ሚዲያዎች እስካሁን የሞከርናቸው ነገሮች አሉ። በተለይ ባለፈው አመት ታዋቂ የሆኑት ኮሜዲዎችንም አመተን የተለያዩ ስራዎችን መስራት ሞክረናል። እንደ አጠቃላይ ደግሞ ለጉብኝት ምቹ ለማድረግ አሁን የተጀመሩት መሰረተ ልማት በተለይ የመንገድ ስራው ከተጠናቀቀ ብዙ ጎብኚዎች ይመጣሉ ብለን እናስባለን። ከዛ ባለፈ ደግሞ በዚሁ አጋጣሚ በዛው የዞናችን ዋና ከተማ ቴፒ ከሀገሪቱ መዲና አዲስ አበባ 611 ኪሎ ሜትር ላይ ነው የምትገኘው። ይሄ አካባቢ ላይ ድሮ በ1950ዎቹ ጀምሮ የአውሮፕላን በረራ ነበረ፣ ማለት ማረፊያ ነበረ። ያያችሁት ይመስለኛል።
እሱ ማረፊያ ከ1950ዎቹ ጀምሮ እያገለገለ ከመጣ በኋላ ኋላ ኋላ ላይ ግን ተቋርጦ ነበረ። ስለዚህ ይሄ የአውሮፕላን በረራ ስራ ወደ ተግባር ከገባን እናንተም ሚዲያዎች፣ የሀገር ውስጥ ጎብኚዎች፣ የውጭ ሀገር ጎብኚዎች፣ የመንግስት ስራ ኃላፊዎች በቀላሉ መጥቶ ይጎበኛሉ የሚል ሀሳብ አለን። አንዱ የቱሪዝም ሀብቱን ለማስተዋወቅ የአየር መንገዱን on ማድረግ ትልቅ ቦታ አለው ብለን እናስባለን።
በሸካ ዞን ካለው እምቅ የቱሪዝም ሀብት አንጻር ዘርፉን ለመጠቀም መሰረተ ልማት ዝርጋታ ላይና ማስተዋወቅ ላይ የተሰጠው ትኩረት አናሳ መሆኑም ተገልጿል።
ዘገባውን ተከታትለን ተመለስን። እዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘናል። እንግዳችንም በቱሪዝም ሚኒስቴር የቱሪዝም መስህብ ምርት ልማት መሪ ስራ አስፈጻሚ አቶ ሙሳ ከድር ይባላሉ። ወጣት ስለሆን ካንተ ልበል።
ይቻላል፣ ችግር የለም።
እሺ፣ እንኳን ደህና መጣህ። ጤና ይስጥልን ብለናል።
ጤና ይስጥልኝ። እንኳን ደህና ቆያችሁ።
መልካም።
በጣም እናመሰግናለን አቶ ሙሳ። ቀደም ሲል በዘገባውም ላይ እንደተከታተልነው በሸካ ዞን በርካታ መስህቦች አሉ። ነገር ግን የቱሪስት መዳረሻዎች እጥረት እንዳለ ነው የተገለጸው። ያው መዳረሻና መስህብ የሚባሉ ነገሮች ሁሌም በእኛ ሀገር ላይ በተለይም በቱሪዝም ዘርፉ ላይ የሚነሱ ነገሮች ናቸው። የቱሪስት መስህብ አለን፣ ነገር ግን የቱሪስት መዳረሻ የለንም ይባላል እና ይህ ደግሞ የሆነው በዋናነት የመሰረተ ልማት ችግሮች ከፍ ያሉ ከመሆናቸው አንጻር ነው። እንደው ይህንን ነገር እንዴት ነው የምትመለከቱት እናንተ?
እንግዲህ ስለ ቱሪዝም ነው የምናወራውና ሁለቱ ያነሳቸው ሀሳቦች በጣም core ናቸው በቱሪዝም መሰረተ ሀሳብ ውስጥም። ስለዚህ የቱሪዝም መስህብ ምንነትንና መዳረሻን በአግባቡ በመለየት ሴክተሩን ለመረዳት መሞከር ጥሩ ነው። ስለዚህ አሁን መስህብ የምንላቸው ወይም በእንግሊዝኛው attraction የምንላቸው ገና ጥሬ ሀብት የሆኑ ሰዎችን መሳብ የሚችሉ ማንኛቸውም ነገሮች ማለት ነው። የሰዎችን ቀልብ ሊስቡ የሚችሉ፣ ኢትዮጵያ ውስጥ አሁን በተለምዶ ባህላዊ፣ ተፈጥሯዊና ታሪካዊ መስህቦች አሉን ይባላል። እነዛን ግን ወደ መዳረሻነት ለማሳደግ በኋላ የምናነሳቸውን የ infrastructure issue አንዱ component ይሆናል። ብዙ element ኦች አሉ። እነዛን ነገሮች አሟልቶ ሲገኙ እነዛ መስህቦች ወደ መዳረሻነት ሰዎች ሄደው ወደሚደርሱበት አንድ destination ወደምንለው ጽንሰ ሀሳብ ያመጡናል ማለት ነው። ስለዚህ መስህብ ስንል በጥሬው በተፈጥሮ ወይም ደግሞ በሰው ሰራሽ የሚኖሩን ሀብቶች ይኖራሉ። እነዛ መስህቦች ሲሆኑ እነዛን ግን ለመሸጥ ወይም ደግሞ ሳቢነት አላቸው ብለን ስናስብ መስህብ ካልናቸው ወደ ሰዎች interest ደግሞ ማዕከል ለማምጣት ደግሞ መሰራትና መሆን ያለባቸው ብዙ ነገሮች አሉ። እነዛን ነገሮች እናነሳለን ብዬ አስባለሁ። በመሰረታዊነት infrastructure ን፣ ስለዚህ ምንድነው ኢትዮጵያን አሁን normally ኢትዮጵያ እንደ ሀገር አንድ መዳረሻ ነች። በውስጧ ብዙ መስህቦች አሉ። ወደ ኢትዮጵያ ከመጣም በኋላ ደግሞ ክልል መዳረሻ ሊሆን ይችላል። Specific የሆነ ደግሞ national park ም መዳረሻ ሊሆን ይችላል። እነሱ overlapping እንዳይፈጥሩ ያው መረዳት ያስፈልጋል ማለት ነው። ሌሎች የሚመለከቱን ኢትዮጵያ እንደ አንድ መዳረሻ ነው በሚለው ነው።
መልካም። እንደው ምናልባት እነዚህ መዳረሻዎች ቀደም ሲል ያነሳናቸው የመሰረተ ልማት ችግሮች በርካቶችን እንዳይስቡ ያደርጋል እና እንደው ይሄንን የመሰረተ ልማት ችግሮችን፣ አስፈላጊ ነገሮችን፣ በመዳረሻዎቹ አካባቢ ያሉ አስፈላጊ ነገሮችን ለማሟላት ምን እየሰራችሁ ነው?
አዎ፣ እንግዲህ የቱሪዝም መሰረተ ልማት issue አንድን ስፍራ እንበልና ኢትዮጵያን እንደ አንድ መዳረሻ competent በዓለም አቀፉ የቱሪዝም ገበያ ውስጥ ተወዳዳሪ እንድትሆን ምናልም ከሆነ የመሰረተ ልማት issue core ነው። ማንኛውንም ነገር ብታሟላ የ accessibility ነገር እስከሌለ ድረስ፣ ያ ስፍራ ተደራሽ እስካልሆነ ድረስ መስህቦቻችንን ወይም ደግሞ ኢትዮጵያን እንደ አንድ መዳረሻ መሸጥ ላይ ከፍተኛ ማነቆ ነው የሚሆነው። ስለዚህ የመሰረተ ልማት issue ን ስናነሳ አሁን ወደ ኋላ ሄደን ብዙ ነገሮችን መጥቀስ እንችላለን። ለምሳሌ ይሄ ሴክተር ለረጅም ጊዜ በሌሎች ያ ማለት ምንድነው መስህቦቻችንን የተወሰነ promote ለማድረግና ለመሸጥ ሞክረናል በታሪክ። ነገር ግን በሚፈለገው ደረጃ በዓለም አቀፉ የቱሪዝም ገበያ ውስጥ ተወዳዳሪ ሊያደርግን በሚችል ልክ የመሰረተ ልማት issue ዎቹን specifically ለቱሪዝሙ እሳቤ ውስጥ በመክተት የተሰራው ስራ በጣም minimal ነው የነበረው ከዚህ በፊት በነበረው። ምክንያቱም infrastructure ከሌላው ሴክተር ጋር አጣጥመን አብረን እስካላስኬድነው ድረስ specifically ለቱሪዝም ብቻ ተብሎ invest የሚደረግም መዋለ ንዋይ አይኖራትም ሀገሪቷ። ሊሆን የሚችለው ምንድነው? የመሰረተ ልማት issue ቱሪዝሙ ከጤናው ጋር፣ ከትምህርት ጋር፣ ከ agriculture ጋር፣ ከሁሉም ኢንዱስትሪ ጋር ተጣጥሞ እንዲሄድ ይፈለጋል እና በዛ ምክንያት ለረጅም ጊዜ የቱሪዝም infrastructure ጉዳይ በጣም ጉዳት ደርሶበታል ማለት ትችላለህ። እንግዲህ ከቅርብ ጊዜ ወዲህ ነው የተወሰነ በቱሪዝሙ ዙሪያ interest ኦች እያደጉ መጡ። እስካሁን ድረስ ተግባራዊ እየሆነ ያለው ለምሳሌ የ10 ዓመቱ መሪ እቅድ ላይ የ infrastructure issue አንድ ሴክተር አለ፣ ፕላን ነው infrastructure ራሱን ችሎ እንደ አገር ማለት ነው። እዛ ውስጥ አንዱ ቱሪዝም ነው እንደ አንድ economic sector፣ በዛ ውስጥ alignment አለው። በዛ ደረጃ ካየነው በአሁኑ ጊዜ ጎልቶ በቱሪዝም ቀጠናነት ተይዘው እየተሰሩ ያሉትን ስራዎች ታውቋቸዋላችሁ ብዬ አስባለሁ። ከነሱ ውጪ ባለው ራሱ ዋና ዋና አውራ ጎዳናዎች በተቻለ መጠን የቱሪዝሙን area በሚዳስስ መልኩ ወይም ደግሞ በተቻለ መጠን በአቅራቢያው እንዲያልፉ ወይም ደግሞ directly access ማድረግ እንዲችሉ ተደርገው፣ ለምሳሌ የሶፍ ዑመርን መንገድ ማንሳት እንችላለን። ከሮቤ ተነስቶ ወደ ሶፍ ዑመር የሚሄደው መንገድ purposely ሶፍ ዑመርን እንደ አንድ destination ማዕከል አድርጎ ነው እየተሰራ ያለው፣ ለሕዝቡ መጠቀም ምክንያት ቢሆንም ማለት ነው። ስለዚህ የመሰረተ ልማትን issue ከቅርብ ጊዜ ወዲህ በተሻለ መልኩ ለቱሪዝሙ serve እያደረገ ነው ብለን መውሰድ አለብን ማለት ነው።
መልካም ነው አቶ ሙሳ፣ እንደው መንግስት ትኩረት ከሰጣቸው አምስት pillar ኦች ውስጥ አንዱ የቱሪዝም ነውና እሱ ላይ አተኩሮ እየሰራ እንዳለ ይታወቃል። በስራ አጋጣሚም የቱሪዝም ሚኒስቴር የ6 ወር እቅድ አፈጻጸም ሲገመገም ነበርኩኝና እንደ ችግር የሚነሳው ቱሪዝሙን በሚፈለገው ልክ ተደራሽ ላለማድረግ እንደ ችግር እየተነሳ ያለው የመሰረተ ልማት እጦት ነውና እንደው የቱሪዝም ዘርፉን ምን አሳጥቶታል ትላለህ? ምክንያቱም አሁን የቱሪዝም ይሄ መዳረሻ ቦታዎችን መስህቦችን ማስተዋወቅ ላይ ያሉ ችግሮች እንዳሉ ሆኖ ነገር ግን ስናስተዋውቅ ቱሪስቶች መጥተው እንዲያዩልን፣ የሀገር ውስጥ የሚሆን የውጭ ቱሪስቶች መጥተው እንዲያዩና ኢኮኖሚውን እንዲደግፉ ነው ዋና ዓላማውና ግቡ። ግን ከማስተዋወቁ በፊት ደግሞ የመሰረተ ልማት ስራዎች ሊቀድሙ ይገባል። ባላመቻቸነው ነገር ላይ እንግዶችን ጋብዘን ይሁልን ማለት አይቻልም እና እንደው ዘርፉን ምን አሳጥቶታል?
አዎ፣ እንግዲህ የመሰረተ ልማት ጉዳይ እንዴት ነው? አሁን ለምሳሌ በዓለም አቀፉ የቱሪዝም ተወዳዳሪነት index ሪፖርት ይወጣል በየ2 ዓመቱ በ World Economic Forum። እዛ ላይ ካሉ 17 እንደ ዓለም globally ራሱ ከትልልቆቹ ከ17ቱ ምናልባት አራትና አምስት የሚሆኑት area ዎች infrastructure ውስጥ ነው የሚያርፉት። ያ ማለት በሌላ በኩል facility ንም ይጨምራል። ስለዚህ አሁን ቅድም የጠቀስሽው የመሰረተ ልማት ጉዳይ ቅድም ወደኋላ ጎተት ያደረግኩት ለዛ ነው። ምንድነው የቱሪዝሙን ዘርፍ ባለን potential ልክ አሁን ይሄ ሀገር በጣም ሰፊ ሀገር ነው። ብዙ resource አለ። ማይታወቁ ሁሉ አሉ። ከቅርብ ጊዜ ወዲህ ወደ ገበያ እየገቡ ያሉ። ስለዚህ እነዚህ area ዎች በሙሉ interest አላቸው። የቱሪዝሙ ዘርፍ ደግሞ for long time more of ከራሳችን advocate ከማድረግ መለስ ባለ ኮንክሪት የሆነ መሬት ላይ የሚሰራው የ infrastructure issue ለምሳሌ በጣም ዝቅተኛ ስለነበረ demand ኡ high ሆነ አሁን ስለ ቱሪዝም መወራት ሲጀምር። ስለዚህ የክፍተቶቹ የሚታዩት አንደኛ የቱሪዝም ልማት ፍላጎታችን እንዳልሽው ቅድም በፖሊሲ ደረጃ ነው አይደለ priority ውስጥ የገባው፣ ይሄ interest ኦችን ይዞ መጥቷል። ከዛ አንጻር demand ኦች ከፍ ሊሉ ይችላሉ። ነገር ግን reality ው ግን መሬት ላይ ካየን በተቻለ መጠን ከሌሎች ሴክተሮች ጋር specially በተጣጣመ መልኩ infrastructure እንዳንድ angle ተይዞ ፕላን ተደርጎ እየተካሄደበት ስለሆነ major የሚባሉ ኢትዮጵያ ውስጥ ያሉ የቱሪዝም መዳረሻ ቦታዎች በነገራችን ላይ ተደራሽ ናቸው። አሁን ችግሩ ምንድን ነው? የ quality ን የመጨመርና የውስጥ ለውስጥ የሚባል ነገር አለ። አሁን አንድ መዳረሻ ቦታ ከደረስን በኋላ እያንዳንዱን point ኦች ሄደን ደርሰን ለማየት የውስጥ ለውስጥ የጉብኝት access ኦቹ መመቻቸት አለባቸው። እሱን ጨምሮ ነው ጥያቄዎች የሚነሱት እንጂ most of የኢትዮጵያ የቱሪዝም መዳረሻ ቦታዎች highway ላይ ናቸው ወይም ደግሞ በውስጥ ለውስጥ የሚገናኙ ኔትወርክ መንገዶች access ይደረጋሉ። ግን ምንድን ነው የመንገድ issue ን አሁን ስናነሳ ለምሳሌ ነጭ ሳር ብሔራዊ ፓርክን easily እንደርስበታለን። ከዛ በኋላ ግን እዛ አካባቢ ያለውን እንዳለ horizon ኑን አዳርሰን ለመመልከት የመንገድ access ሁኔታ አካባቢው ላይ በአግባቡ ተንቀሳቅሶ በየተደረሰበት ቦታ አርፎ እያንዳንዱ view point ኡ ተለይቶ ብዙ detail ስላለው ነው የቱሪዝም accessibility ጉዳይ ስናነሳ ከዚህ አንጻር demand ኡ ከፍ ብሎ እንደ drawback ሊታይ ይችላል እንጂ አሁን ባለው ጊዜ ትልልቆቹንም የቱሪዝም grand ፕሮጀክቶቹንም ብንወስድ ከጥግ እስከ ጥግ በዋናነት የመሰረተ ልማት issue ያ ብቻ አይደለም፣ የመብራት፣ የውሃ፣ የቴሌኮም እና መሰል infrastructure ኦችን የማሟላት ነው የገበታ ለሀገርን ፕሮጀክት ብንወስድ። ስለዚህ አሁን ባለው ሁኔታ የቱሪዝም መሰረተ ልማት ላይ እየተሰራ ያለው ነገር የተሻለ ነው ማለት እንችላለን። እንደ ቱሪዝም ሚኒስቴር ለምሳሌ ብሔራዊ ፓርኮች በእኛ national ፓርኮች administration ኣቸው በ ministry ው ስር ነው፣ በዱር እንስሳት ጥበቃ ባለስልጣን ስር። ዋና ስራው እነዛ ብሔራዊ ፓርኮች mostly ተደራሽ ናቸው። ነገር ግን ውስጥ ከተገባ በኋላ ፓርክ እንግዲህ በጣም ሰፊ ነው። ውስጥ ለውስጥ መሄጃ መንገዶች የተሻሉ እንዲሆኑ፣ በመኪና የሚደረሱ እንዲሆኑ፣ በመኪና የማይኬዱት ደግሞ በ hiking እና በ trekking ሰዎች በእግር access እንዲያደርጓቸው ለማድረግ እየሰራን ነው። ለምሳሌ ነጭ ሳርን መውሰድ ይቻላል። ሲንቄሌ የቆርኬዎች መጠለያን መውሰድ ይቻላል። ሰሜን ፓርክ already ምንድነው አብዛኞቹ ፓርኮች ክፍት ናቸው፣ እንትኖቹ ተጠርገዋል። ግን ይሄ standardize የማድረግ ስራው still ይቀራል። ከዛ ውጭ ግን ምንድነው የቱሪዝም development ጉዳይን ስናነሳ አሁን ባለው ሁኔታ የ ministry ው ብቻ አይደለም፣ እንደ አገር already የትልቅ የ intervention zone ሆኖ እየተሰራ ስለሆነ በዛ ውስጥ የ ministry ው stake አለ፣ በበላይነት የማስፈጸም ሚናው አለ። ክልሎች ደግሞ የሚሰሯቸው አሉ። አይታችሁ ከሆነ አሁን major የምንላቸው በተለይ touristic የምንላቸው ከተሞች ሐዋሳ ከተማ ልንወስድ እንችላለን። ለምሳሌ ጎንደርን፣ እነዚህ በቱሪዝም እይታ ውስጥ ያሉ ትልልቅ ከተሞች ከተሞቻቸውን የ touristic የማድረግ major የሚባሉ የ walkway ዎችን በአቅራቢያቸው ያሉ attraction ኦችን የተሻለ ለማድረግ እያደረጉ ያሉትን ጥረቶችም በዚህ ውስጥ ከተን ካየን የመሰረተ ልማት ጉዳይ separately ከቱሪዝም ነጥለን ካየን፣ ከሌሎች ነጥለን ካየን አይቻልም። ምክንያቱም ቱሪዝም integrated ነው ከሌላው ሴክተር ጋር።
ስለዛ በተለይ ደግሞ በመንገድ መሰረተ ልማት ስናነሳው የመንገድና ትራንስፖርት ሚኒስቴር ጋር ደግሞ አብሮ ተቀናጅቶ የመስራቱ ነገር ግድ የሚላችሁ ይመስለኛል።
ቅድም ለምሳሌ የሶፍ ዑመርን ያነሳው በጋራ ከ ministry ው ጋር ከኛ ጋር ቦታውን አጥንተን የዋሻው ላይ ጉዳት እንዳያደርስ at the same time ደግሞ ለዋሻው ተደራሽ እንዲሆን ተደርጎ already አሁን በ finishing ላይ ያለ ነው። ልክ እንደነዚህ መሰል እንትኖች አሉ ሌሎችም area ዎች ላይ ማለት ነው።
እንዳው ካለን ሰዓት አንጻር ነው እንጂ ዘርፉ ብዙ ነገር የሚወራበት ብዙ የሚያስገኝ ነው። አቶ ሙሳ ከድር በቱሪዝም ሚኒስቴር የቱሪዝም መስህብና ምርት ልማት መሪ ስራ አስፈጻሚ በማለዳ ተገኝተው ለሰጡን ሀሳብ አስተያየት እጅግ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን።